ሰላማችሁን ፈጣሪ እንዲጠብቅላችሁ ይመኛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በግብርናን base ያደረገ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ በተለይ በምስራቅ አማራ አካባቢ ያሉ፣ ሌሎችንም አካባቢዎች ከምርምር የወጡ ቴክኖሎጂዎች በአርሶ አደሩ ዘንድ ያላቸውን ተቀባይነት base አድርጎ የሚሰራ ብቸኛ የግብርና ቻናል ነው። ይህን ካልኩኝ ዛሬ በዚህ በባህል ልብስ ነው እንደዚህ ደምቄ የመጣሁት። ለዚህም ምስጋና ለኑሪ ጥበብ በጣም አመሰግናለሁ። እኔ ከወልዲያ ሳልንቀሳቀስ፣ ለትራንስፖርት ሳላወጣ እዚሁ ሆኜ የምፈልገውን size ኤን በመላክ እዚሁ በአንድ ሳምንት ውስጥ ጊዜ ውስጥ ሰርቶ ነው ያደረሰልኝ እና እጅግ በጣም የሚያምር የሚመች ልብስ ነው እና በዚህ አጋጣሚ ኑሪ ጥበብን በጣም አመሰግናለሁ። ምናልባት በዚህ አጋጣሚ እንደዚህ አይነት ልብሶች ማሰራት የምትፈልጉ ካላችሁ ኑሪ ጥበብ በጣም ተመራጫችሁ ቢሆን እኔ አንዱ ምስክር ነኝ ማለት ነው። ስለሆነም ኑሪ ጥበብን ማግኘት የምትፈልጉበት ሁኔታ ካለ የስልክ አድራሻውን በቪዲዮ ላይ አስቀምጥላችኋለሁ። Contact በማድረግ የራሳችሁን ፍላጎታችሁን ማሟላት ትችላላችሁ ማለት ነው። የባህል ልብሳችን ክብር ይሰጣል፣ ሞገስ ይሰጣል እና እኔ በጣም ነው የተመቸኝ። በዚህ አጋጣሚ በድጋሚ ኑሪ ጥበብን አመሰግናለሁ። ይሄን ካልኩኝ ያው ዛሬም በስንዴ ዙሪያ ነው የምናወራው። እንግዲህ ስለ ስንዴና መስኖ በደንብ መነገር ስላለበት ነው በተደጋጋሚ ስንዴ ላይ የምንሰራው። እኛም ያው የመጀመሪያ ዓመታችን ነው፣ ግን እንደ መጀመሪያ ዓመት እንደ fresh እንደሆነ ነው አይደለም። ማሳ ላይ የሚታየው ነገር ጥሩና አመላካች የሆኑ ስራዎችን ይታያሉ እና ባለፈው ካቀረብኩት ጋር ተከታዩን ነው ዛሬ ይዤላችሁ የመጣሁት። ያው ስራው ከዚህ ቀደም እንደገለጽኩላችሁ በቆቦ ወረዳ ላይ ነው ስራው የተሰራው እና የስሪንቃ ግብርና ምርምር ተመራማሪዎች ማሳው ላይ በመገኘት ምን ይመስላል የሚለውን፣ እንደዚሁም ደግሞ ምንድን ነው ጥንካሬያችን፣ ድክመታችን ምንድን ነው፣ አርሶ አደሩስ እንዴት አይቶታል የሚለውን ገምግመው በሚቀጥለው ዓመት ያንን የሚሻሻለውን በማሻሻል የሚጠናከሩን በማጠናከር ለመምጣት ታስቦ የግምገማ ስራዎች ተሰርተዋል። እነሱንም አብሬ አያይዤ አቀርብላችኋለሁ። ከዛ በመቀጠል ደግሞ ስራው የተሰራው ቆቦ ላይ ነው። በምርምር ማዕከሉ ሁለት የንዑስ ማዕከላቶች አሉት። የቆቦ ንዑስ ማዕከልና የጃሪ ላይ የሚገኝ ንዑስ ማዕከል አለው እና በምርምር ማዕከሉ ስር ነው ያሉት። ስለሆነም የቆቦ ንዑስ ማዕከል ዳይሬክተርም እንደዚሁ የስራው አንዱ አካል ስለሆኑ እሳቸውም ስለ ስራው እና በቀጣይ ስራው እንዴት መስፋት አለበት የሚለውን እንደዚሁ highlight ይሰጡናል። ከዛ ውጭ በመጨረሻም ደግሞ አርሶ አደሩስ ምንድን ነው የታዘበው፣ ምንድን ነው ያለው ነገር፣ የተሰማውስ ምንድን ነው፣ ቀጣይ ምን መሆን አለበት የሚለውንም እንደዚሁ የአርሶ አደሩንም ሀሳብ ለማየት ሞክሬያለሁ እና ይህንን አብሬ አያይዤ እጋብዛችኋለሁ ማለት ነው። በድጋሚ ኑሪ የጥበብ እንትንን ተጠቃሚ እንድትሆኑ በዚህ አጋጣሚ በድጋሚ ጋብዛለሁ። በነገራችን ላይ የ agricultural product የሆኑ የተለያዩ ምርቶችን በእኛ በዚህ YouTube channel ማስተዋወቅ የምንችል መሆኑን በዚህ አጋጣሚ ለመግለጽ እሞክራለሁ። ምክንያቱም ያው እኛ ስለ ግብርና ብቻ ነው የምናወራው። ያው ፖለቲካውን ለፖለቲከኞቹ፣ ለሚመሩትም ለተፎካካሪዎቹም ለእነሱ ነው። ምክንያቱም ባለቤት እነሱ ስለሆኑ እሱ ለእሱ አይመለከተንም። ስለሌላም እንደዚሁ እኛ የግብርና ምርምር ተመራማሪዎች ነን። የአገራችንን የግብርና ሁኔታ ለማሻሻል የሚደረገውን ጥረት የምናግዝ ሰው ነን። እንደዚሁም ደግሞ የአርሶ አደሩንም ሕይወት ከመለወጥ አኳያ የበለጠ አምራች እንዲሆን የተለያዩ ቴክኖሎጂዎችን ከማውጣት ባሻገር እንደዚህ የ promotion ስራዎችንም ስለ ግብርና ብቻ ማለት ነው እና ምክንያቱም እንደዚህ አይነት ነገሮችን እያጠናከርን በሄድን ቁጥር አርሶ አደሩ አምርቶ ምናልባት የገበያ ትስስርም ከመፍጠር አኳያ አንዱ መንገድ ሊሆን ስለሚችል ይህንን ይዘን የምንቀጥልበት ሁኔታ ይኖራል ማለት ነው። ስለሆነም የግብርና product ያላችሁ ማስተዋወቅ የምትፈልጉ፣ በተለይ በ YouTube channel ማስተዋወቅ የምትፈልጉ የአወል ስሪንቃ የመጀመሪያችሁ ተመራጭ ሊሆን ይገባል። ምክንያቱም ስለ ግብርና ብቻ ስለሚያወራ ማለት ነው። ስለሆነም አወል ሲሪንቃ YouTube channel የ agricultural product ውጤቶችን እንደዚህ በቻናሉ ለማስተዋወቅ በሩ ክፍት መሆኑን በዚህ አጋጣሚ ይጋብዛል። ስለሆነም እኔ አሁን ለዚሁ እንደዚህ ያው እንዳልኳችሁ ይሄ ባህል ልብስ ያው የጥጥ መነሻው ጥጥ ነው። ጥጥ ራሱ አንዱ የ agricultural እንቅስቃሴ የሚደረግበት፣ በተለይ በቆላማ አካባቢ፣ በወረር አካባቢ ሰፊ የሆነ የጥጥ ልማት እንቅስቃሴዎች አሉ። አንዱ የግብርናችን product ነው ይሄ የባህል ልብሳችን ማለት ነው። ስለሆነም እንደዚህ አይነት ነገሮችን በቀጣይነት የምናስተዋውቅበት ሁኔታ ይኖራል ማለት ነው። አሁን ለጊዜው በዚህ መንገድ ይህንን እላችኋለሁ። ቪዲዮዎችን ያዘጋጇቸውን ጋብዛችኋለሁ። እንግዲህ የወደዳችሁ like በማድረግ እንደዚሁ ደግሞ ለጓደኞቻችሁ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጠይቃለሁ። አወል ሲሪንቃ YouTube channel ን subscribe ያላደረጋችሁ ደግሞ subscribe አድርጉ ፍቃዳችሁ ከሆነ፣ ካልሆነም ደግሞ ፍቃዳችሁ ሲመጣ subscribe ታደርጉልኛላችሁ። ችግር የለም። ሁላችሁም ባላችሁበት ሰላማችሁ ብዝት ይበል። ያው እንዳልኳችሁ የስሪንቃ ግብርና ምርምር ማዕከል በወጣት ተመራማሪዎች የታጨቀና ማዕከሉ የረጅም እድሜ ዘመን ቢኖረውም እንደዚህ እንደምታዩት ወጣት የማድረግ ማዕከሉን በአዲስ መንፈስ እየሰሩ ያሉበት ሁኔታ ነው የሚታየውና እንዳልኳችሁ በዚህ ሰዓት የአርሶ አደሩን የስንዴ farm በመገምገም በቀጣይ ዓመት ምንድን ነው ማሻሻል ያለብን፣ ምንድን ነው ይዘን መቀጠል ያለብን የሚለውን በማሳ ሆነው ያው ከአርሶ አደሩ ጋር እየተነጋገሩ ሰፊ ጥረት እየተደረገ ያለበት ሁኔታ መኖሩን ለማሳየት ያህል ነው። እንግዲህ የስሪንቃ ግብርና ምርምር ማዕከል ይህንን አዲስ ቴክኖሎጂ ማለት ይቻላል። ምክንያቱም እዚህ አካባቢ አርሶ አደሮች በመስኖ አምርተው አያውቁም ነበርና ይህንን በአዲስ መልክ አስተዋውቆ እንግዲህ አርሶ አደሮች በቀጣይ እዚህ አካባቢ የቆላን ስንዴ በማምረት ለራሳቸውም ለአካባቢው ሕብረተሰብም አስፈላጊ የሆነውን የዳቦ ግብአት ማለት ነው። ምክንያቱም ስንዴ ያለ ዳቦ፣ ዳቦ ያለ ስንዴ አይሆንምና ይህንን ለማሟላት አካባቢውን በሰፊው እያለሙ ያሉበት ሁኔታ አለ ማለት ነው። እሺ፣ ቀደም እንዳልኳችሁ ያው የስሪንቃ ግብርና ምርምር ማዕከል ምስራቅ አማራ አካባቢ ያሉትን አርሶ አደሮች ተጠቃሚ ለማድረግ ሁሌ የሚሰራ ምርምር ማዕከል ነው። ዛሬ ደግሞ ያው እንደ ሀገር የተያዘውን የስንዴ የማልማት ፕሮግራም በምስራቅ አማራ አካባቢ በቆቦ ወረዳ ጎለሻ የሚባል ቀበሌ ላይ እንደዚህ በሰፊው እየተለማ ያለበት ሁኔታ ነው ያለውና እዚህ ላይ ያው የስሪንቃ ግብርና ምርምር ማዕከልና የቆቦ ጊራና ልማት ፕሮግራም በጋራ አርሶ አደሮችን ተጠቃሚ እያደረጉ ያለበት ሁኔታ አለ። አሁን በምርምር ማዕከሉ የቆቦ ንዑስ ማዕከል ዳይሬክተር የሆኑትን ጋብዛቸውና እዚህ ላይ ያለውን ነገር አጠር አድርገው እንዲያቀርቡልኝ እሳቸውን እጋብዛለሁ።
እና አሁን እዚህ የምንገኝበት የጎለሻ ቀበሌ ቁጥር 34 የቆቦ ጊራና የመስኖ ፕሮጀክት በመባል ይታወቃል። በዚህም የመስኖ ፕሮጀክት በዚህ የመስኖ ዘመን ከ25 ሄክታር ያላነሰ ቀቀባ በሚባል ዝርያ በእኛው ባለሙያዎች ክትትል በቆቦ ጊራና የመስኖ ፕሮጀክት ላይ በማልማት እንገኛለን። ይህም እንደምታዩት በጥሩ ሁኔታ ላይ የሚገኝ እንትን ነውና ወደ ሌላው አካባቢ መስፋት ያለበት ዝርያ መሆኑና ለአርሶ አደሩ ተጠቃሚ ሊያደርግ የሚችልና ከውጭ የሚመጣውን የስንዴ እንትን በሀገር ውስጥ በማምረት ልናስቀር የምንችልበት ሰፊ ስራ መሆን ያለበት መሆኑን እየገለጽኩኝ፣ በዚህም የሁሉም አጋር አካላት ትብብር ይሄ ወደ ሌሎች አርሶ አደሮች መስፋት አለበት በማለት እገልጻለሁ።
Okay። ይሄ እንግዲህ ያው ይሄ የስንዴ ማልማት ፕሮግራም በተለይ ዘንድሮ በሀገር አቀፍ ደረጃ በኦሮሚያም፣ በአፋርም፣ በሶማሌም፣ በአማራ ክልልም በሰፊው እየተሰራ ያለበት ሁኔታ ነው ያለውና ይሄ እንደዚህ መገባቱ እንደ ሀገር ምንድን ነው ፋይዳው ይላሉ?
አዎ፣ ይሄ እንደ ሀገር ምንድን ነው፣ አሁን ኢትዮጵያ እንደሚታወቀው ስንዴን ከውጭ ነው የምታስገባውና ይህን የስንዴ ውጭ የሚገባውን የስንዴ ምርት በማስቀረት ከፍተኛ የሆነ የሀገር እንትን ምርትን ማስገኘት ይቻላል ወይም የውጭ ምንዛሬን ያስቀራል ብዬ አስባለሁ።
ይህን ስራ በቀጣይ ለማስፋትስ እንደው የአርሶ አደሮች ፍላጎት፣ አሁን በዚህ ሰዓት የዘር ሙሌት ደረጃ ላይ ነው እንዳየሁት እና ወፉን በጣም እያስቸገራቸው ነው እና ምናልባት የሚቀጥለው ዓመት ላይ በአርሶ አደሩ ዘንድ የመፈለግ እንትኑን ተጽዕኖ አይፈጥርም ይላሉ የወፉ ችግር?
አዎ፣ ቅድም እንደገለጽኩልህ እዚህ ቦታ እንደምናየው 25 ሄክታር ማሳን ነው ለሙከራ የዘራ ነውና ይሄ በሰፊው ቢገባ የወፍ እንትኑ ይቀንሳል።
ወፉ የመብላት ወይም ወፉን ተቋቁሞ ምርት የመስጠት እንትን ይጨምራልና በሰፊው በክላስተር መመረት እንዳለበት ነው እየተማርንበት ያለ ነውና ከዚህ በበለጠ መስፋት እንዳለበትና ከመስኖ በተጨማሪም በክረምት በዚህ መልኩ ማምረት የሚቻልበት ሁኔታና ወፉ ደግሞ በክረምት የሚቀንስ መሆኑን ነው አብራራ።
አይ ስለዚህ በቃ ይሄንን እንትን አጠናክሮ ለመቀጠል እንደ ምርምር ማዕከል የንዑስ ማዕከሉ contribution ኑም ቀጣይነት ይኖረዋል ማለት ነው።
አዎ፣ ምን አለ መሰለህ፣ እዚህ ላይ አሁን በንዑስ ማዕከሉ ዘንድ ወይም በስሪንቃ ግብርና ምርምር በቆቦ ጣቢያ ምርምር site ውስጥ የተለያዩ የስንዴ የማላመድ ስራዎች እየሰራን ነው እና እነዚህ የሚላመዱ ዝርያዎች ለአካባቢው የተፈተሹና የተሞከሩት ጥሩ ዝርያዎችን እያተካካን ወደዚህ የምንመጣበትና ጥሩ ዝርያዎችንም ተጨማሪ የምናቀርብበት ሂደት ነው የሚፈጠረው።
እሺ፣ አመሰግናለሁ።
አመሰግናለሁ።
ስሞትን አስተዋውቁኝ።
መሐመድ ያሲን።
መሐመድ ያሲን፣ ስንዴ ዘርተዋል?
ስንዴ ዘርቻለሁ።
እንዴት አዩት? እንደው ከዚህ በፊት ስንዴ ዘርተው ያውቃሉ?
አናውቅም።
አይታወቅም አይደል? ዘንድሮ ነው ለመጀመሪያ ጊዜ ነው።
መጀመሪያ ስንዴ ነው። አሁን ስንዴው ጥሩ ሸጋ ነበረ፣ አስደስቶን ነቆ።
እሺ።
አሁን ወፉ ትንሽ አየለና እንጂ ተቀረ ስንዴው ሸጋ ነው።
አየለ።
አምሮ መሬቱን ተቀብሎት ሸጋ ሆኖ ነበር ተስማምቶ ቆየ ነበር።
ስለዚህ አሁን ችግር የሆነው የወፉ ጉዳይ ነው።
ወፍ ብቻ እንጂ ሌላ ነገር የለም።
ምንድን ነው ግን እንደዚህ አሁን ለቀጣይም ይሄ ነገር እየሰፋ ይመጣል የስንዴው ልማት እና ወፉን ለማስወገድ ምንድን ነው እንደው ይላሉ? ምንድን ነው የሚመክሩን?
እንግዲህ ሀብስ ያለ ዛፍ እንዳለች ዛፎችን እንቀፈቅፋለን።
እሺ።
እና ዙሪያውን ዳርዳር ያለውን መጠበቅ እንጂ ስንዴው ጥሩ ነበረ።
ስንዴው ጥሩ ነው። ስለዚህ በኩታ ገጠም በመደራጀት ሁሉም በነቂስ ወጥቶ በሚጠብቅበት ሁኔታ ያን ጊዜ ይሸሻሉ እና በዛ መንገድ መከላከል ይቻላል።
ያን ጊዜ ይሸሻሉ። መከላከል ይችላል። ሁሉም እንዲህ አሁን ያው ሁሉም በየራሱ ያቆመበት የግድ ይሸሻል፣ ይሄዳል እና ጥሩ ነው። ስንዴው ሸጋ ነው።
ስንዴው ሸጋ ነው። አሁን እንግዲህ ያስደስታል።
ያስደስታል። እንኳን እኛ ሌላው ዝም ኃላፊው ማነሙ በምን እንዲህ ነው ማንስ እንዲህ ያደረገላችሁ መንግስት ረድቶን ሰጥቶን ብለን ተደስቷል። እኛ አይደለም ሌላው ተደስቷል።
በጣም ጥሩ።
ከከተማ እንጫወት ሀይም እንደው እየሆነ በዋል እያሉ ነው እንኳን እኛ የዘራ ነው ማለት ነው።
በጣም ጥሩ። አሁን እንግዲህ ያው የዚህ የስሪንቃ ግብርና ምርምር ማዕከል በስንዴ፣ በሽምብራ፣ ምናልባት ነጩ ሽምብራ ከዚህ በፊት አይተው እንደሆነ ጓደኞቹ ሲዘሩ ነጭ ሽምብራ ያመጣል፣ ቀዩ ሽምብራ፣ እንደዚሁ ስንዴ፣ በሽንኩርት፣ በተለያዩ እንትኖች እዚህ በመስኖ የሚለሙ እንትኖች አካባቢዎችን አርሶ አደሮችን ድጋፍ እያደረገ ነው እና ይሄ እዚህም ስንዴ መነሻው የስሪንቃ ግብርና ምርምር ማዕከል ነውና በቀጣይ እንደው ምርምር ማዕከሉ ብዙ ጊዜ የአርሶ አደሮችን ችግር መሰረት አድርጎ ነው ስራ የሚሰራው እና እንደው ምን ላይ ቢሰራ እርስዎ እንደው አቅጣጫ ምን ይሰጡናል? እንደው እንደ እዚህ አካባቢ እንደው ችግር የሚሉ የትኛውንም ሰብል ሊሆን ይችላል።
ይችላል፣ ሁሉም ይችላል ይችላል። መሬቱ ተቀባይ ነው።
መሬቱ ተቀባይ ነው።
ተቀባይ ነው። አሁን እኛ ስንፈት ተቀባይ ነው መሬቱ።
እንደ ችግር የሚነሳ ነገር የለም።
የለም፣ ችግር የለም። ሸጋ ነው ሁሉም።
ስለዚህ ምርጥ ዝርያ ማቅረብ ብቻ ነው ማለት ነው።
ማቅረብ እሱም ብቻ ማቅረብ ነው እንጂ ጥሩ ነው። ዘሩ እኛ ወፉም መከላከል መጠበቅ ነው። ሁሉ ኩታ ገጠሙን አንድ ሆኖ ሁይ ብሎ ከጠበቀው ጥሩ ነው። ይሄ ይፈለጋል። በጣም አድርጎ ደስታ ነው። አይተን ማናውቀው ተደስተናል።
በጣም ጥሩ። ስለዚህ ምርምር ማዕከሉ በሚቀጥለውም እንደዚሁ ይሄን እያሰፋ የሚቀጥልበት ሁኔታ እንዲኖር ነው ማለት ነው።
ጥሩ ምናምን እንወጣለን፣ እንቀበለዋለን። እኛም ተደስተናል አሁን በጣም።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ። ጥሩ ነው። እኛ
ስለሆነም ባላችሁ አጋጣሚ የስሪንቃ ግብርና ምርምር ማዕከል እንደዚህ የሚያወጣቸውን ቴክኖሎጂ በተለያየ አጋጣሚ እንደዚህ እየቀረጽኩ አቀርብላችኋለሁ። ስለሆነም ከቻላችሁ አወል ሲሪንቃ YouTube channel ን subscribe በማድረግ እንደዚህ ግብርናችንን ወደ digital promotion ስራውን በደንብ አጠናክረን እንድንቀጥል እገዛ እንድታደርጉ፣ contribute እንድታደርጉ፣ እንድታበረታቱን በማለት አወል ሲሪንቃ YouTube channel ን subscribe በማድረግ፣ like ያደረጋችሁትን ደግሞ ለጓደኞቻችሁ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጋብዛለሁ። አወል ሲሪንቃ YouTube channel ሁሉም ዜጋ ባለበት ሰላምና ጤናው ፈጣሪ እንዲጠብቅለት ይመኛል። አወል ሲሪንቃ YouTube channel።